ሰይፉ ፋንታሁን፣ ራስህን ልክ ነኝ ብለህ ታስባለህ? ከዚህ interview አንጻር ማለት ነው።
ብዙ ጊዜ ምሽት መዝናኛዎች ላይ መሰሉ ለየት ያለ ዳንስ እየደነሽ ነው። እሱን ቪዲዮ ተልኮልህ ወይ አይተኸው አታውቅም?
ያው እየተጠጋኝ ነው እና በጣም ወዴት መሄጃም የለሽም። ባስ ብዙ ጊዜ ባስ ተጠቃሚዎች ናቸው እንደዚህ አይነት ነገሩን የሚያውቁት። ከኋላዬ ሱሬን ዝቅ አድርጎ እጁ መክተት ጀመረ።
ዘንባባ የገጨ አሽከርካሪ ከ150 ሺህ ብር እስከ 300 ሺህ ብር ይቀጣል ተባለ።
ሰላም ሰላም፣ ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ። ዛሬም እንደተለመደው social media ላይ መነጋገሪያና ሲዘዋወሩ የነበሩ ቪዲዮችን ወደ እናንተ ይዤላችሁ መጥቻለሁ። እነሱን እያየን ሀሳብ አስተያየታችንን እንሰጣለን። እኔ ቪዲዮቹን እያየው እዚሁ በቀጥታ ሀሳቤን ወደ እናንተ አደርሳለሁ። እናንተ ደግሞ ቪዲዮቹን ካያችሁ በኋላ comment section ላይ በመግባት የተሰማችሁን ሀሳብ አስተያየት ትሰጡኛላችሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። እንዲሁም ሁላችንም ይህንን ቪዲዮ like በማድረግ እንጀምሮ። እናንተ like ባደረጋችሁ ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገነው ወደ ዛሬ ቪዲዮቻችን እንሂድ።
ያው እየተጠጋኝ ነው በጣም ወዴት መሄጃም የለሽም።
ባስ ውስጥ መተሻሸት በህግ
ባስ ብዙ ጊዜ ባስ ተጠቃሚዎች ናቸው እንደዚህ አይነት ነገሩን የሚያውቁት። ከኋላዬ ሱሬን ዝቅ አድርጎ እጁ መክተት ጀመረ። ከዛ እኔ በጣም ደንግጬ እንዴ ምናምን ብዬ በጣም ዞር ብዬ ሳየው ሰውየው ሌላ ታሪክ ውስጥ ነው ያለው እና የራሱን ሱሪ እንኳን አውልቋል ባስ ውስጥ ማለት ነው።
ጭራሽ
ባስ ውስጥ እንግዲህ አስቢ፣ በጣም ደነገጥኩ። የኔን ሱሪ አውልቆ የኔን ሱሪ እጅ ውስጥ ከቶ የራሱን ሱሪ
ደጉላው ነኝ። ቀደም ሲል ያዳመጣችሁት አይነት ታሪክ በከተማ አውቶቡሶች በተለይም በምሽት በሚደረግ የትራንስፖርት አገልግሎት ላይ እንደሚፈጸም ብዙውን ጊዜ ሲነገር ይደመጣል። ስለዚህ ነገር ሕግ ምን ይላል? እንግዲህ በሀገራችን የወንጀል ሕግ አስነዋሪ የዝሙት ጥያቄና የብልግና ተግባር ተብሎ በተደነገገው የሕግ ክፍል ላይ ማንም ሰው ለሕዝብ ክፍት በሆነ ቦታ በአደባባይ ወይም በመንገድ አንድን ሰው ያልፈለገውን ያልጠየቀውን ሰው የዝሙት ተግባር በሚመስል መልኩ በመነካካት ያበሳጨው እንደሆነ አሊያም ደግሞ ለዝሙት ወይም ደግሞ ለመልካም ጠባይ ተቃራኒ በሆነ መንገድ አንድን ግለሰብ ለማነሳሳት የገፋፋው እንደሆነ በወንጀል የሚያስጠይቅ እንደሆነ ተደንግጎ ይገኛል። ስለሆነም ይህ አይነት ተግባር የሚፈጽሙ ሰዎች ከድርጊታቸው ሊቆጠቡ ይገባል። የተፈጸመባቸውም ሰዎችም ይሄ ተግባር ወንጀል መሆኑን በማወቅ ወደ ሕግ ቦታ ጉዳዩን መውሰድ አለባቸው። አመሰግናለሁ።
እንግዲህ እንደሰማችሁት ነው። ልጅቷን ብቻ ያስደነግጣል። እንደዚህ አይነት ነገር ተሰምቶም አይታወቅም፣ ተደርጎም አይታወቅም። ባስ ውስጥ መተሻሸት ሊኖር ይችላል፣ ሆን ብሎ ሊተሻሽናል ይችላል። ግን ጭራሽ ሱሪ እስከ ማውለቅ ምናምን ምን አይነት ድፍረት እንደሆነ አላቅም። እውነት ነው ብዬ አላስብም። እንደዚህ የሆነ አንዳንዴ ዩቲዩብ ላይ scripted የሆኑ ነገሮችን እንደዚህ ሆን ብለው ሰው እንዲያይላቸው ምናምን የሚያደርጉት ወይ ደግሞ እንደ script ተሰጥቷቸው በቃ አለ አይደለ እንደ ተበዳይ መስሎ ፊቷንም እንዳይታይ ያደረጉት ለዛ ይመስለኛል። ግን እውነት ከሆነ ወዴት እየሄድን ነው የሚያስብል ድርጊት ነው ይሄ ማለት ነው። ምን ማለት እንደሆነ አላውቅም። ባስ ውስጥ መተሻሸቱን አልፎ ጭራሽ ሱሪ እስከ ማውለቅ ከተደረሰ በጣም እየከፋ ነው። ዝም ሊባልም የማይገባ ነገር ነው። ብቻ እስቲ በዚህ ጉዳይ የተሰማችሁን ሀሳብ አስተያየት እናንተም ግለጹበት እስኪ።
ይኸውልህ ደግሞ ይሄ አሁን ዲርማማ መሆኑ እኮ ነው።
ዳርማማ ይላል። ንቅሳት
ዳርማር ትበል ምን ትበል ዳርማማ ዳርማማ አሁን ዲርማማ መሆኑ ነው። ዲርማማ ብለው ይነቀሳሉ እናታቸው ምናምን። ምን አይነት ፊደል ያልቆጠረ ነቃሽ ጋር ነው የሄድሽው? እንዴ ቢያንስ እንደው መነቀሱ ምናምኑን ያላወግዝሽም። ጌጥሽ ከሆነ የሚወክልሽ ከሆነ ትክክለኛ spelling ያለው አትነቀሽም እንዴ? አሁን ለመስተካከልም አይችልም እኮ።
ከባድ
ምን ብለሽ ፊደል ትጨምሪበታለሽ እንዴ? እኔ እኮ ሚስቴ ብሎ ተነቅሶ ባለፈው የተፋታ ጊዜ ያሉ ሄደች ብሎ ጨመረበታል። እውነቱ እሱ ሲያስኬዳል። አረፍተ ነገሩ ሚስቴ ሄደች ያው ይሁን።
አይሰማም።
ያንቺ ለማረም የማይመች እኮ ነው። ቢያንስ የተማረ ጠቅጣቂ ጋር መሄድ ምን ይጎዳል? አሁን ይሄ አሁን ደግሞ በኩራት አስፋልት ላይ ዳርማር ዳርማር ጫማ ዳርማማ እኮ እንደው እንትን ከማለታችን አለማፈራችን ደግሞ አደብ ብንይዝ ጥሩ ነው። እንደዚህ አይነት ነገር ላይ በቃ የምናውቀውን ነገር ብናረግ የማናውቀውን ነገር ባናረግ፣ ይሄ መብቷ ነው ስሜቷ ነው የሚባል ነገር አጠፋን እኛን።
ሁሉም ነገር ደረጃ አለው፣ ስታንዳርድ አለው። ውጭ ሀገሮቹ ሲያደርጉ መኮረጅ፣ እኔ ባንኮርጅ ደስ ይለኛል፣ ግን እቀበላለሁ መኮረጅን። መወራረስ አለ፣ በባህል መሀል መወራረስ አለ፣ ቋንቋ ይወራረሳል፣ ቴክኖሎጂ ይወራረሳል፣ እቃም ይዋሳል እኮ ብድግ አድርገህ። ግን ስትኮርጅ ወይ አደብ አድርገህ መኮረጅ ነው በልኩ፣ ወይ ደግሞ በትክክል ጠይቀህ ማድረግ ነው። እንዴት ነው መጀመሪያ በስክሪፕቶ ታጽፊያለሽ። በስክሪፕቶ አጽፈሽ ተወተሽ ትምህርት ቤታቸው high school የጨረሰ ልጅ ፈልገሽ አንብበው እስቲ ይሄ ነገር dear mama ነው ወይ እናት አለም በይው ዝም ብለሽ በአማርኛ ተንጠልጥለ ቱፓክ ቱፓክ መጫወት በተዛባ ፊደል።
አንዳንድ ሰዎች ምን ያደርጋሉ መሰላችሁ? በቃ ሰው ያደረገው ነገር አይቅርብኝ አይነት የሚጫወቱ ሰዎች አሉ። ብቻ አንድ ሰው ወይ ደግሞ እቺ ልጅ አሁን ለምሳሌ ጓደኛዋ ልትሆን ትችላለች አድርጋ ወይ ደግሞ ስትነቀስ አይታ ሊሆን ይችላል። እሷ ያደረገችው ነገር አይቅርብኝ ብላ እንደዚህ አይነት ምስል ልትነቀስ ትችላለች። እና ንቅሳት ማለት ልናጠፋው የማንችለው ነገር ነው። ካጠፋነው እንኳን ቆዳችን ተበላሽቶ ምናምን ነው። አሁን ሰሞኑን የመጣው አዳዲስና ዘመናዊ ማሽኖች አሉ እና ምናልባት ሊጠፋ ይችላል ንቅሳቱ ወይ ስሙን ልታጠፋው ትችላለች። ግን ሲጠፋም ግን ብቻ በጥሩ መልኩ ወይ ደግሞ ወደ ነበረበት መመለስ አይችልም። በጣም ከባድ ነው። ሲቀጥል ደግሞ ንቅሳት ማለት አስበንበት ወይ ደግሞ በጣም እንደማናጠፋው እርግጠኛ የምንሆንበትን ነገር ነው የምንነቀሰው። ብዙ ጊዜ አስፈላጊ አይደለም፣ እኔ አስፈላጊ ነው ብዬ አላስብም። ግን ከሆነ አይቀር ግን በጣም ልንቆጭበት ወይ ደግሞ አስበን ተረጋግተን የምናደርገው ነገር መሆን ያለበት። ያሁን የዚች ልጅ መመለስ አይቻልም። በቃ እንግዲህ ከአንደኛ ከ spelling ም spelling ልክ አይደለም፣ ሲታይም አያምርም። ብቻ እኔ አልተመቸኝም ምኑም፣ እኔ ምንም ደስ ያለኝ ነገር የለም በንቅሳቱ ዙሪያ ማለት ነው። እስኪ እናንተም የተሰማችሁን አስተያየት እስቲ አክሉበት።
ሰይፉ ፋንታሁን ራስህን ልክ ነኝ ብለህ ታስባለህ? ከዚህ interview አንጻር ማለት ነው።
ብዙ ጊዜ ምሽት መዝናኛዎች ላይ መሰሉ ለየት ያለ ዳንስ እየደነሽ ነው። እሱን ቪዲዮ ተልኮልህ ወይ አይተኸው አታውቅም?
አይ አይቼዋለሁ።
አይተኸዋል?
አይቼዋለሁ።
አዎ። ምን ተሰማህ? እንደ እናት
እንደ ልጅ።
ያው ብዙ appreciate ባላረገውም ራሱን ያው ግን ሰውን entertain ለማድረግ ስለሆነ ያው normal ነው ብለን እናልፈዋለን።
ጭራሽ ኧረ
Normal።
ሰውን እያዝናናች ነው ብለህ ነው የምታስበው? መሰሉስ አሁን ተቃውሞ ሰማለሁ። አሁን ልጆች ወልደሻል። የአዋቂ የሚባል ዳንስ አለ፣ የሆነ ደግሞ ኢትዮጵያዊ ባህል የሚባል ነገር አለ። ከሱ አለፍ እያለች ነው መሰሉ ይሉሻል።
ምንድን ነው መሰለህ፣ አሁን አንድ የባንክ ሰራተኛ ሲሄድ ሱፉን ለብሶ ከራባቱን አድርጎ ጺሙን ተስተካክሎ እንደሚሄደው እኔ ደግሞ ቆሜ ልዘፍን አልችልም። ስለዚህ ያለኝ ነገር መደነስ አለብኝ።
ስለዚህ የስራው ባህሪ ነው እያልሽ ነው?
አዎ የስራው ባህሪ እንጂ የእኔ ማንነት አይደለም።
ከ18 ዓመት በላይ ለሆናቸው ሰዎች መጥተው ሊዝናኑ ሲሉ የምትደንሺው ዳንስ ነው ያ ማለት ነው። ግን እንደወለደ ሰው አሁን አንቺ ልጆች አሉሽ፣ ሶስት ልጆች፣ ጥሩ አርአያ ነኝ ብለሽ ታስቢያለሽ?
አይ አይደለም፣ ይሄ የእኔ ማንነት አይደለም። በቤቴ ሌላ ሰው ነው።
እኔ የምለው እዚህ ጋር ሴፉ ማለት ነው አድርሱለት። አጠገቧ ጋር ልጇ እንዳለ ረስተሃል? ማለት አጠገቧ ጋር እኮ ልጇ ነው ያለው። ምንም ታጥፋ ምንም ትሁን እናቱ ነች። So አጠገቧ ጋር ልጇን አስቀምጠ እንደዚህ አይነት ጥያቄ ይጠየቃል ወይ? መጠየቅ ስለፈለግን እኮ ዝም ብለን ተነስተን አንጠይቅም አይደለ? ሁኔታዎችን አገናዝበን ነው። በዛ ሰዓት መሰሉን እንደ እናት ልጇ ፊት እንደዚህ አይነት ጥያቄ መጠየቅ የለብህም። በጣም ነው እኔ ያሳዘነኝ ልጁ ማለት ነው። ልጁን ብቻ አይደለም እናት እንኳ እንደ እናት እንኳ ልጇ ፊት እንደዚህ አይነት ጥያቄ መጠየቅ አለባት ብለህ ታስባለህ? እንደዚህ አይነት ጥያቄ ማለት ነው። እሷንም እንደ እናት የሚያሳቅቅ አይነት ጥያቄ። ጥያቄክ normal ሊሆን ይችላል፣ መጠየቅም ያለበት ሊሆን ይችላል በአንተ show ላይ ማለት ነው። ግን ሁኔታን መሰረት ብታደርግ ጥሩ ነው። ከነ ልጇ ጋብዘህ ልጇ አጠገብ እንደዚህ አይነት ጥያቄ አይጠየቅም። እንግዲህ አስበው ልጇ አጠገቧ ቁጭ ብሎ የ18 ዓመት ወጣቶች ሲመጡ የሚጨፍሪው አይነት ጭፈራ ምናምን ብለህ ስትናገር እስቲ ምን ይሰማዋል ብለህ ታስባለህ? እሷንስ እንደ እናት መጨረሻ ላይ ያልካት ነገር ለልጆችሽ ጥሩ አርአያ ነኝ ብለሽ ታስቢያለሽ ወይ ብለህ በዚህ ልክ ማሳቀቁ ለምን አስፈለገ? ደግሞ ደጋገምከው፣ እየደጋገመች እየነገረች ነበር። የኔ ማንነት አይደለም እያለች ነው። ስለዚህ በዚህ ልክ ሁለቱንም አስቀምጠ አይደለም እነሱ ለተመልካችም እንኳን የሚከብድ ማለት ነው። ምን ነው ይሄ አይተውም እንደ አይፈታም እንደ እያልኩ ነው። ግን አጠንክረ ምናምን ቪዲዮ ጭምር እያሳየ ነበረ ልጁ አጠገቧ ቁጭ ብሎና ለሷ እንደ እናት አጠገቧ ልጇ ቁጭ ብሎ ለሱ ደግሞ እንደ ልጅ አጠገቡ እናቱ ቁጭ ብላ እንደዚህ አይነት ጥያቄ አይጠየቅም። በጣም shame ነው፣ በጣም ማለት ነው። ሲያልፍ ደግሞ መሰሉ ደጋግማ እየነገረች ነበር። ምንድን ነው ያለችው? እኔ ማንነቴ አይደለም እያለች ነው። ካንተ ይሄ ከጭፈራው ጥያቄ ይልቅ ማለት ነው በ interview መካከል ከመሰሉ የታዘብኩት መሰለ በጣም ጠንካራ እናት እንደሆነች ማለት ነው። ብዙ እናቶች አሉ፣ ባል ኖረ አልኖረ ልጆቻቸው ምንም ሳይጎልባቸው እነሱ ግን ብዙ sacrifice እየከፈሉ በሰውም እየተተቹ በብዙ ነገር ውስጥ እያለፉ ግን ልጆቻቸው ምንም እንዳይጎልባቸው ሲሉ ብዙ ነገሮችን ታግሰው የሚኖሩ ብዙ እናቶች አሉ። እና መሰሉ ለኔ ጠንካራ እናት እንደሆንሽ ነው እዛ ጋር የተረዳሁትና ሰይፉ ፋንታሁን የምትጠይቀው ጥያቄ ከጥያቄነት ባለፈ የሰው ሳይኮ ላይ ይሰማቸዋል አይሰማቸውም በሚል እሳቤ ውስጥ ባስገባ መልኩ አድርገ interview ብታደርግ ብትጠይቅ አሪፍ ነው ለማለት ነው። አመሰግናለሁ።
እንግዲህ እኔ በዚህ ቪዲዮ እንደተረዳሁት አንደኛ ነገር እውነት ነው ልጁ የተናገረው ትንሽ እውነታ አለው፣ ግን ሙሉ ለሙሉ እኔ ልክ ነው ብዬ አላስብም። ለምን ሰይፉ ፋንታሁን ብዙ አርቲስቶችን በእነዚህ አይነት ጥያቄ በመጠየቅ ነው የሚታወቀው። መስቀለኛ ጥያቄ ነው የሚጠይቀው። ግን ጥያቄው ልክ አይደለም ሳይሆን በልጁ ፊት መጠየቅ አልነበረበትም። እውነታው እሱ ነው። ሲቀጥል ደግሞ ልጁ የሰጠው አስተያየት የመሰሉ ፋንታሁን ልጇ የሰጠው አስተያየት አልተዋጠልኝም። Entertain ያደርጋል ብዬ አላስብም። እኔ አሁን እሱ ያለው የመሰሉ ፋንታሁን ወይ ደግሞ የእናቴ ጭፈራ እዛ መድረክ ላይ የምታሳየው performance ወይ ደግሞ የጭፈራ አይነት ሰውን entertain ያደርጋል ነው እያለ ያለው። ምናልባት entertain የሚያደርገው እዛ ውስጥ ሲጠጣ የሚጠጣውን የሚጨፍረውን ሰው ሊሆን ይችላል። ግን ከዛ ወጣ ሲል ወይ ደግሞ እንደ ማህበረሰብ ስናየው የመሰሉ ፋንታሁን ጭፈራ እኔ ያዝናናል ብዬ አላስብም። ሁላ ብዙ ትችቶችን ነው የሚያስተናግደው። ከእሷም ባለፈ ሌሎችም እንደዛ ማድረግ ጀምረዋሉ። ከመሰሉ አይተው ይመስለኛል። አንድ በጣም የታዘብኩት የጭፈራ አይነት አለ እንደዚሁ ፓስወርድ ክለብ የሚባለው ውስጥ ማለት ነው። እስቲ እሱን ቪዲዮ አይተነው እንመለስ።
አንድ ደግሞ መታለች መሰሉ ማሪን።
እንግዲህ እንደዚህ አይነት ጭፈራ ነው ብዙ ጊዜ የሚዘወተረው እዛ ቤት ውስጥ ማለት ነው።
ሴቶች በቂጣችሁ አረ ቂጥ እኮ ካካ ማይበያ ነው እኮ።
እውነት ነው።
ቂጣችሁን አተልቃችሁ ስታሳዩ ካካ እንደሚል ነው አይምሮ ላይ የሚመጣው የሚወጣው ካካ ነው የሚታየው። አንድ ደግሞ መታለች። አረ ሴቶች ተው ተው፣ በምናችሁ ነው የምታስቡት ግን? በቃ በቂጣችሁ ብቻ። የዘመኑ ወንድ ቂጥ ይወዳል፣ ቂጥ ካየ ገደል ይገባል የሚለውን መልእክት በስነ ስርዓት እኮ ነው የምታስተላልፉት። እንደው የኔ እህት እዛ የምትደንሹ ሴት ዘፋኝ ነሽ? አረ የድሮቹ ዘፋኞች ተመልከቱ። አረ እዋቸው። አረ እኛ እንደዚህ አይነት ዘፋኝ አናውቅም። አረ ተው፣ አረ ተው ፈሩ።
ትክክል።
ቂጥ በማዞር ዳሌ በማማሰል የሰከረን ሰው የስንት ሰው ትዳር በጥብጠሻል። አሁን አንቺ የስንት ሰው የአንቺ አሁን ቂጥሽን የምታምሹ ሴትየው የስንት ሰው ህይወት በጥብጠሻል። ምክንያቱም ወንድ ልጅ ውሻ ነው፣ ቂጥ ካየ ውሻ ነው፣ ቂጥ ካየ ውሻ ነው። በዛ ላይ መጠጥ ተጨምሮበት ጥቅሙ ምንድን ነው? ቂጥሽን እንደዛ ስላደረግሽ ይፈሳል፣ ካካ ይላል። በቃ እንደዛ ብሎ ይሄኔ ድምፁ classical ስላልሆነ እያንዛረጥሽ ይሆናል የምትዘፍኙ እንደዛ የምታማስዩ ከ heel ጫማ ጋር ከዘፈኑ ጋር ከዚህ ጋር የሚወጣ ድምፅ አለ የምትዩ ነገር አለ እያመለጥሽ ይሆናል እኮ የምትዘፍኙ። ስታስጠሉ በቂጣችሁ የምታምኑ ሴቶች ምንም ነው ሰው ቂጣችሁ ለመቀመጫነት ነው የምትጠቀሙበት። ሌላ ምን አለ? ሌላ የምታደርጉበት ነገር አለ?
ልክ ልኳን ነገረቻት።
ከሴቶች የተለየ ነገር መልእክታችሁ ምንድን ነው? እኔ እኮ ግራ ገብርኤልን ግራ ገባኝ guys። ቂጥ ያላችሁ ሴቶች አንድም ደግሞ አለች የሆነች ሴት ከሴቶች በምን ትለያለች ትባላለች። ቂጧን በቃ ከቂጥ ሌላ በቃ ቂጥ ብቻ። ወይኔ ዘመን ወንድ እንደው የዚህ ዘመን ወንድ ግን በቃ ለቂጥ የተረታ ወንድ ትሁን እንደዚህ ስፖንጅ ተደርጎ እኮ የዚህ ዘመን ወንድ መሸወድ ይቻላል እኮ፣ ማታለል ይቻላል እኮ። እበቶች ወንዶች ራሳችሁ ስሜታችሁን ተቆጣጠሩ እስኪ። የምሬን እኮ ነው። አንዱ አይታችኋታል ቲክቶክ ላይ ከሴቶች በምን ትለያለች ትባላለች። ፊቷን ቂጧን አዞረችና በቂጧ ትልቅዬ ካካ ነው የሚለው ቂጥሽ። በቃ ያን የሚያክል ቂጥ ካለች ትልቅዬ ካካ ይላል። ልዩነቱ ያ ነው ከኛ ቂጥ ጋር። Guys እንዲህ ብላችሁ አሸማቋቸው እና ባለጌ።
ሊቾ ነፍስሽ አይማርም። ለማንኛውም ስለ ሊያሾ ንግግር የሊያሾ ንግግር ወደዛ እናድርገውና የእሷ ትንሽ ስድብ የቀላቀለ ነገር ነው ንግግሯ። እና ብቻ እኔ መስጠት የምፈልገው አስተያየት ክለቦቻችን ላይ እየተደረጉ ያሉ የጭፈራ system ኦች በጣም እየተቀየሩ ነው። በቃ ሰው ሊዝናና የሚገባው አንዳንዴ ክለብ ይወጣል። እኔ አይወጣም እያልኩ አይደለም፣ ይወጣል። ብቻ መዝናናት ባለበት ሰዓት ልንዝናና እንወጣለን። ግን አሉ ስንት ሙዚቀኞች አሉ እኮ እኛ የምናውቃቸው ዘፋኞቻችን even ማለት ነው።
አይሆኑ ጭፈራ ለማሳየት የሚሞክሩ አሉ። አሁን ከወንድ ዘፋኞቻችን አንድ ልጥራላችሁ፣ እንደ አዲስ ሙላት ነው ምናምን የሚባል ስለ ዶክተር አብይ የዘፈነው ዘፋኝ ማለት ነው። እሱ ራሱ የሆነ የማይገባውን አይነት ጭፈራ ሲጨፍር አይቼዋለሁ የሆነ ቪዲዮ ላይ። እኔ አይጨፍር እያልኩ አይደለም፣ ግን በቃ መስመር ባይስት ባይ ነኝ። ጭፈራችን በጣም ወደ ሌላ ነገር እየሄደ ስለሆነ ማለት ነው። በተለይ ሴቶቻችን የሚያሳዩት ጭፈራ ልክ በእንደዚህ አይነት መልኩ የመሰሉ ፋንታሁንን መናገር አይጠበቅብኝም፣ ሁሉም የሚያየው ስለሆነ ማለት ነው። እና የእሷ ይመስለኛል የእሷ ጭፈራ ነው ሌላ ጣጣ ይዞብን እየመጣ ያለው። እሷ ይቅርታ ብትጠይቅ ወይ ደግሞ እንደዚህ አላደርግም ከዚህ በኋላ ብትል፣ አደቧን ይዛ በስነስርዓት ብትዘፍን፣ መጨፈር ባለባት መልኩ ብትጨፍር፣ ጭፈራ ጨፍር እያልኩ አይደለም። ስትጨፍር ግን አግባብ ያለው ጭፈራ ብትጨፍር ተከታይ አይመጣም ማለት ነው። ዝም ሲባል ነው ተከታይ እያፈራ የሚመጣው ሁሉም ነገር። እና እኔ በዚህ በኩል የሚሰማኝ አስተያየት ይህንን ይመስላል። እስቲ የእናንተንም የተሰማችሁን ነገር አስቀምጡበት።
ዘንባባ የገጨ አሽከርካሪ ከ150 ሺህ ብር እስከ 300 ሺህ ብር ይቀጣል ተባለ። በእግረኞች ውጭ የሄዱ ሰዎችም ተመሳሳይ ቅጣት ተጥሎባቸዋል። በከተማዋ መንገድ ላይ የተተከሉ ዘንባባዎች መግጨት ከ150 ሺህ እስከ 300 ሺህ ብር እንደሚያስቀጣ ተገልጿል። በአዲስ አበባ ከተማ በኮሪደር ልማት የተሰሩ ስራዎችን በአግባቡ ያልተጠቀሙና ጉዳት ያደረሱ የተባሉ አካላት መቅጣት መጀመሩን ከአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ዛሬ ሐምሌ 3 ቀን 2016 ዓ.ም የወጣው የቅጣት ደረሰኝ ያሳያል። ከደረሰኙ እንደተመለከትነው ከሆነ ሶስት ተቋማት ከተፈቀደ ቦታዎች ቆሻሻ በመጣል እንደየጥፋት ደረጃቸው 100 ሺህ፣ 50 ሺህ እና 20 ሺህ ብር የተቀጡ ሲሆን አምስት አሽከርካሪዎች ደግሞ በመንገድ መሀል ላይ የተተከሉ ዘንባባ ዛፎችን ገጭተው በመጣላቸው እንደየጥፋት ደረጃቸው ከ150 እስከ 300 ሺህ ብር እንዲሁም 11 ሰዎች ደግሞ ከተፈቀደው እግረኞች መንገድ ውጭ በመሄዳቸው ከ150 እስከ 1000 ብር ተቀጥቷል የተባለው። ነዋሪዎቻችን እነዚህን ደረጃቸውን ጠብቀው የተገነቡ መሰረተ ልማቶችን በተፈቀደው መንገድ ብቻ በመጠቀምና በመንከባከብ ራሳቸውና ቤተሰቦቻቸውን ከቅጣትና ከትራፊክ አደጋ እንዲከላከሉ የአዲስ አበባ ከተማ አስተዳደር አሳስቧል። ተመልካቾቻችን፣ በቅርቡ ቦሌ ጫፍ ላይ አንድ የኮሮላ መኪና አሽከርካሪ መንገድ ጥሶ መኪናዋ በኮሪደር ልማቱ የተተከሉ ሳሮች ላይ በማረፏ ብቻ 300 ሺህ ብር ክፈል መባሉን ለናሁ ቴሌቪዥን ገልጾ ነበር። ብርሃን እሸቴ ነበሩ።
እንግዲህ እንደሰማችሁት ነው። 300 ሺህ ብር እንደ ቀልድ ማለት ነው። ከ150 ሺህ እስከ 300 ሺህ ብር። እኔ እዚህ ቪዲዮ ላይ የምናገረው አንደኛ ነገር ማንኛውም ድርጅት ወይ ደግሞ ተቋም፣ የመንግስት አካል ማለት ነው፣ እንደዚህ አይነት ቅጣት ከማውጣቱ በፊት ለእግረኛም ሆነ ለሹፌር ምቹ የሆነ ነገርም ማዘጋጀት አለበት። ለሹፌር እንደ አስፋልት ማለት ነው፣ ሰፋ ያለ አስፋልት፣ ሰፋ ያለ ነገር ካለ አደጋ ብዙም አይኖርም፣ ወይም ወደ ችግኙን ለመግጨት ኮሪደሩ ላይ አይወጣም ማለት ነው። ሲቀጥል ደግሞ ለእግረኛ ሰሞኑን እኔ አስተውያለሁ፣ በቂ የሆነ የእግረኛ መንገድ ሳይኖር በሌላ በአስፋልት በኩል ሰው ሲሳፈር ወይ ደግሞ ሲሄድ ለምን ትሄዳላችሁ ብሎ ትራፊክ ከመንገደኛ ጋር ሲጨቃጨቅ ስላስተዋልኩ ነው። እና ቅጣቱን ከማስተካከላችን ወይ ደግሞ ቅጣቱን ከማመቻቸታችን በፊት ቅድመ ሁኔታዎችን ማመቻቸት ይኖርብናል ባይ ነኝ፣ እንደኔ ማለት ነው። ቅጣቱን ደግሞ በጣም የተጋነነ ይመስለኛል። አንድ ችግኝ አፈረስክ ወይ ደግሞ አንድ ችግኝ ገጨህ ተብሎ የሁላ ብር ሰው መቀጣት የለበትም። ያው ማስተማሪያ እንዲሆን ነው አውቃለሁ፣ ግን የሁላ ብር የተጋነነ ይመስለኛል።
ዓለማችን ላይ አስጠሊታና ከባድ የሚባሉ ስራዎች አላዋሻችሁም guys፣ የኑሮ ውድነቱ በዚሁ ከቀጠለ እኔ ራሱ መጀመሪያ አይቀርም እነዚህን ስራዎች።
እስቲ እንስማው።
የመጀመሪያው ስራ ምን እንደሆነ ራሱ መናገር አይጠበቅብኝም። ስሙን እንዲሁ አይታችሁ መገመት ትችላላችሁ። ይህን ስራ የሚሰሩ ሰዎች ግዴታ ከእንስሳት የዘር እንትን ወስደው ማዳቀል አለባቸውና ስታዩት ቀለል ያለ ስራ ሊመስል ይችላል። ግን brother፣ የፈለገውን ብከፍለኝ እኔ ያን በሬ አልጠጋውም። በእንደዚህ አይነት situation ላይ አልጠጋውም። ሌላኛው ስራ የሰው ብብት ማሽተት ነው።
ወይ ጉዴ!
ይህም ስራ የሚሰሩት ሰዎች የሽቶ company ነው የሚቀጥራቸው። አዲስ የሰራቸውን ሽቶች፣ deodorant ኦች ምናምን ሰው ላይ ከሞከረ በኋላ ቀማሽ ያስፈልጋል። ቀማሽ ነው አሽታች የሚያሸት ሰው ያስፈልጋልና እነሱ አሽትተው ይወስናሉ ውሳኔው። ሌላኛው ደግሞ ስራ የለቅሶ ሀዘንተኛ መሆን ነው። አዎ ሰምተኛል። ወደ እንግሊዝ ያሉ ሀገራት ውስጥ ሰው ተከፍሎት ነው የሚያለቅሰው። ማለትም ተደውሎልህ እንትና ሞቷል ና አልቃሽ ያስፈልጋል ይከፈላል ትባላለህ። ያው ዘመድ የሌለው ሰው፣ ያን ያህል ጓደኛ የሌለው ሰው ሲሞት ምናምን የሆነ የሚያለቅስ ሰው ያስፈልጋል። በእርግጥ ይህ ስራ የሚከብደው ውጭ ሀገር ላሉ ነው እንጂ ለእኔ ሀገር ሰው አይከብደውም። እኔ ራሱ ሶስት ድንኳን አፍራሽ አውቃለሁ። ለአንድ ምስር ብለው የማያውቁት ሰው ለቅሶ ላይ እኔ ደረታቸው እንደሚመቱ እኔ ነኝ ያየሁት። አያውቁትም እኮ ሰው።
የምርህን ነው?
ለምስር ብለው ይሁን። እሺ እንቀጥል።
ሌላኛው ደግሞ ሊፕስቲክ የሚሞከርበት ሰው ነው። በእርግጥ የስራ ደስ ይላል ስታየው ምናምን ሊፕስቲኩ ይሞከርበት አንተ ላይ it's cool, but ከባድ የቆዳ ችግር ነው የሚያመጣው። Brother፣ ቆዳን ቻው ማለት አለብህ። ግን አልዋሽም፣ ከሌሎቹ ስራዎች ይሄ የሚስማማኝ ይመስለኛል።
ስለምትሳም ነው።
ሌላኛው የውሻ ምግብ ቀማሾች ይባላሉ። ስሙ እንደሚናገረው የውሻ ምግብ መቅመስ ነው ስራቸው። ተስማሚ ነው ምናምን ብሎ ድርጅቱ ከመልቀቁ በፊት ሰው ላይ ያስሞክራል። የውሻ ምግብ ነው መብላት ያለብህ፣ ትሞታለህ። ግን ገንዘቡ ይበልጥበታል። አንድ ሰው መስለህ ይሁን። ሌላኛው ስራ የላቲን ሀገር ፖሊስ ወይም ወታደር መሆን ነው። ይህን ፎቶ ዝም ብዬ ነው የጨመርኩት፣ ያው ሰላም አረኝ ነው እንጂ የላቲን አስበው ኤልቻፖ ልጁ ሲታሰር ማለት ነው። ልጁ ሲታሰር የእሱ ተከታዮች ከተማውን ያቃጠሉት። ስንት ፖሊስ እንደሞተ ስንት እንትን እንደሞተ ልጁ ታሰረ ብለው እንዴ ፖሊስ ሆናለሁ እኔ እዛ ሀገር? የኤልቻፖ ዘመዱ ሞተ ማለት በቃ እኔ ሞትኩኝ ማለት ነው በነጋታው። ስለዚህ ወንድሜ ነፍሱን አይፈልግም ማለት ነው እዛ ሀገር ያለው ወታደር። እኔ ስለሚከብደ ነው እንጂ አይሆንም፣ መቼም የማይሆን ስራ ነው። ለዛሬ ሁሉ ከነገርኳችሁ ይበቃል። Part two እንዲሰራ ከፈለጋችሁ ያው comment ላይ ጻፉልኝ።
አረ ይሰራልን። ብቻ ስራዎቹ ከማስፈራታቸውም የበለጠ ትንሽ ዘና የሚያደርጉ ይመስለኛል። እስቲ ለእናንተ የትኛው ነው ከባድ ስራ የምትሉት? እስቲ የትኛው እንደሆነ comment section ላይ እስቲ አስቀምጡልኝ። ለማንኛውም ምርጦችዬ የዛሬ ቪዲዮቻችን እነኝን የመሳሰሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።